ጌታ ይባርክ ፓስተር። እንዴት ናችሁ? ሁሉ ሰላም ነው? ጌታ ይባረክ። ፓስተር ጸልዮ ስለሰጠኝ ቀጥታ ወደ ትምህርቴ ነው የሚሄደው። ኢየሱስ ጌታ ነው። ዕብራውያንን እየወደዳችሁት ነው በደንብ? ሃሌሉያ። Class የአሁኑን ከመጀመሬ በፊት thank you፣ ባለፈው ካነሳናቸው ሶስት ጥቅሞች ላይ አንስቼ ነበረ። ዕብራውያን ላይ በዕብራውያን መጽሐፍ የምናያቸውን ነገሮች፣ በዕብራውያን መጽሐፍ ውስጥ ሶስት ዋና ዋና ነገሮች ብዬ ያነሳዋቸው ሀሳቦች ነበሩ። አንዱን ወይ ሁለቱን የሚያስታውሰው? Yes? ኦ አይ ልክ ነው። እዛ መጽሐፍ ውስጥ እነዚህ ሀሳቦች አሉ። ግን ምን መሰለ እየጠየቅኩ ያለሁት፣ በዚህ መጽሐፍ ውስጥ የምናያቸው ዋና ጥቅሞች፣ ለእኛ የሚጠቅሙን ዋና ዋና ሀሳቦች ብዬ ሶስት ሀሳቦችን አንስቼ ነበረ። የሚያስታውሰው ይሄን የሚጠቁመኝ ካለ፣ ስለ ብሉይ ኪዳን መጽሐፍቶች ያለንን መረዳት በጣም ያስተካክለዋል፣ ምን ያህል አስፈላጊ እንደሆኑ፣ በተለይ ደግሞ ስለ ክብር፣ ስለ ውርስ፣ ስለ ተስፋ በጣም አንስተን ነበረ። Alright፣ ወደሚቀጥለው ሀሳብ እንሄዳለን። ምዕራፍ 1ን መጽሐፋችሁ ላይ ገጽ 3 ላይ እንሄድና ገጽ 3 ላይ አከፋፈሉ አለ። እንግዲህ በዚህ አከፋፈል ውስጥ በዕብራውያን መጽሐፍ ላይ የምናያቸው ሶስት ዋና ነገሮች መላእክትን፣ ሙሴንና ክህንነትን ነው። ከኢየሱስ አዲሱ ኪዳን ጋር በማወዳደር እነዚህን ሀሳቦች እናያለን። በመቀጠል ደግሞ በዕብራውያን መጽሐፍ ውስጥ የተካተቱ አምስት ወሳኝ ማስጠንቀቂያዎች አሉ። እነዚህ ማስጠንቀቂያዎች ውስጥ ብዙ ሀሳቦች ነው የምናየው። እያንዳንዱን ገጽ በገጽ ምዕራፍ በምዕራፍ ለማየት ካለው ጊዜም ስለማይበቃ የምናደርገው በርዕስ ነው። ስለዚህ ባለፈው መጨረሻ ላይ ያየነው ምዕራፍ 1 ቁጥር 1ን ነው እየተመለከትን የነበረው። ስለዚህ እግዚአብሔር በብዙ ዘመን ከጥንት ጀምሮ በብዙ ዘመንና በብዙ ጎዳና ተናገረ በሚለው ሀሳብ ላይ እግዚአብሔር ራሱን ሲገልጥ በዘመናት ውስጥ በጊዜ በተከፋፈለና የተለያዩ ደግሞ መንገዶች በመጠቀም ነው የሚል ሀሳብ ነበረ። Last time መጨረሻ ላይ በዛ ነበር ያቆምነው። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ለምንድን ነው ምክንያቱ? እግዚአብሔር በተለያዩ ዘመኖች በተለያዩ ጊዜያት የራሱን መገለጥ፣ የራሱን ሀሳብ፣ የራሱን እቅድ አንድ ጊዜ አይደለም። አብርሃምን ሲያገኘው ሙሉውን አይደለም የሰጠው፣ ለሙሴ ሙሉውን አይደለም ያስቀመጠው፣ በዘመናት ውስጥ እየሰጠ ነው የመጣው። ስለዚህ በአባቶችና በነቢያት የተገለጠው የእግዚአብሔር ሀሳብ በጊዜ ውስጥ የተከፋፈለ step by step የሆነ ነው አለ የዕብራውያኑ ጸሐፊ እዚህ ጋር ሲናገር። ክብር ለእግዚአብሔር ይሁን። በብዙ ምክንያት አንደኛ ጴጥሮስ 1:10ም ላይ ያንን ቃል last time አንስተን አይተን ነበረ። እነሱ የክርስቶስ መንፈስ በውስጣቸው ስላለ ስለሚመጣው ክብር በምን ወይም በየት ዘመን እንደሆነ ሲመረምሩ ባገለገሉት ነገር ራሳቸውን እንዳላገለገሉ ምን አረጉ? ቆጠሩ። ምንም እንኳን እነዚህ ነቢያት እነዚህ አባቶች ቢያገለግሉም ቢናገሩም even በእኛ ዘመን ይሁን ወይም በሚቀጥለው የሚለው full picture የላቸውም። ምክንያቱም ሰው ከወደቀበትና ክርስቶስ እስኪመጣ ባለበት መንገድ ውስጥ ሙሉውን የእግዚአብሔርን መልክ፣ ዓላማ፣ ማንነት ለመግለጥ የሚበቃ ስላልነበረ፣ ክብር ለእግዚአብሔር ይሁን። ስለዚህ የነቢያቱንና የአባቶችን አገልግሎት በብዙ ጊዜ ውስጥ ተከፋፍሎ ነበር የመጣው የሚለውን ሀሳብ አይተናል። Detail ኡን ባለፈው ስላየን ወደዛ አልመለስም። ወደ ኢየሱስ ሲመጣ ግን ክብር ለእግዚአብሔር ይሁን። አንደኛ እዚህ ጋር በኢየሱስ ግን ሙሉ picture ነው የመጣው የቀረበው፣ የአብ ትክክለኛ ምን መገለጥ ነው። ብዙዎቻችን የልጆች ስዕሎች አሏል። Puzzle ነው የሚባለው፣ አማርኛ የለው መሰለኝ። Puzzle ይገጣጠምና አንዱ የሆነ የስዕል ክፍል ለብዙ ቦታ ተቆራርጦ ያንን ልጆች ይገጥሙና ሙሉውን ስዕል ያገኙታል። ልክ እንደዛው እግዚአብሔር ከመጀመሪያ ጀምሮ ሰው ከወደቀ በኋላ ራሱን ለሰው ልጆች የገለጠበት መንገድ በጊዜ ውስጥ የተከፋፈለ እና የተለያዩ መንገዶች ነው። Full picture አልነበራቸውም አባቶችና ነቢያት። ስለዚህ ወደ ኢየሱስ ስንመጣ ግን የእግዚአብሔር ሙሉ የሆነው ገጽታው፣ ሙሉ የሆነው ነጸብራቅ ነው በልጁ የተገለጠው አለ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እነሱ በጣም ብዙ በብዙ ጊዜ ዘመን በተከታታይ ሁኔታ የተለያዩ ሰዎች መነሳታቸው በአንዱ የተገለጠው የእግዚአብሔር ሐሳብ ሙሉ ስላልሆነ ከሚቀጥለው ደግሞ ነቢይ ወይም ከተገለጠው የእግዚአብሔር ሐሳብ ከሚገለጥበት ሰው ጋር ተጋጥሞ ነው የእግዚአብሔርን ሐሳብ ለመፈለግ የሚችሉት። ስለዚህ ኢየሱስ ግን አሁን ላይ ሙላቱን ወይም ትክክለኛውን picture አምጥቷል ነው። እንግዲህ ከመነሻው ጋር ሳጋጥም እንግዲህ ጳውሎስ ወይም የዕብራውያኑ ጸሐፊ ለእነዚህ ሰዎች ይህንን ሐሳብ ሲናገር የነሱን የነበረውን ክርክር ወይም ደግሞ የ conversation ኑን የንግግሩን መንፈስ ወይም ሐሳብ ማግኘት አለብን። እነዛ ሰዎች በአይሁድ ባህል ያደጉ ናቸው፣ በአይሁድ እምነት ያደጉ ናቸው። ስለዚህ ሙሴን ያውቁታል፣ አብርሃምን ያውቁታል፣ በእነሱ የተገለጠውን ያውቁታል። አሁን የዚህ ሰውዬ ዓላማ ደግሞ ኢየሱስ የሚባለው በሙሴም በነቢያትም ኤልያስ፣ ኤልሳ የሚያውቋቸው ታላላቅ ነቢያትን ጠርቶ በእነሱ ከተገለጠው ይልቅ በኢየሱስ የተገለጠው ይበልጣል ይላቸው ነው። እንዴት ይበልጣል ሲል ማስረጃው ነው። በነ ኤልያስ በእነዚህ ሁሉ ነቢያት እኮ የተገለጠው ነገር ሙላት አይደለም፣ ሙሉ ነገር አይደለም። በኢየሱስ ግን ሙሉ ነው፣ በሙላት ይገልጠዋል። እንዲያውንም የተጠቀመበት ቃል እሱ የባህሪው ምሳሌ የክብሩ ነጸብራቅ እያለ ይናገራልና ነጸብራቅ የሚለው አንድ የግሪክ ቃል character የሚል የግሪክ ቃል አለ። በትክክል የመልኩ ነጸብራቅ የሚለውን የተጠቀመበት ምንድን ነው? ልክ አንድ ምስል ተቀርጾ ወይም mold ተደርጎ የሰዎች ለምሳሌ የተለያየ ነው ሐውልት ምናምን ይቀረጻል አደለ? ልክ ተቀርጾ የወጣ ነው። እግዚአብሔር ልክ እንደዛ በመልክ በ mold ተቀርጾ እንደወጣ አይነት ነው እያወራ ያለው። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ማለት የእግዚአብሔር ትክክለኛ ቅርጽ፣ መልክ፣ ሙሉ ማንነት የሚገለጥበት ነው። የነሱ ግን ሙሉ አይደለም እያለ ይሞግታል። ስለዚህ ከ1 እስከ 4 ያለው ጸሐፊው የኢየሱስን የበላይነት እየተናገረ በአዲሱ ኪዳን የተሻለ መሆኑን ለነዚህ ተደራሲያን ሲያስረዳ ኢየሱስን የሁሉ ፈጣሪ እንደሆነ፣ ሁሉን ወራሽ እንደሆነ፣ የክብሩ ትክክለኛ ነጸብራቅና ሙላት መገለጫ እንደሆነ እነዚህን ሁሉ አስቀምጧል። ከዛ ደግሞ የተጠቀመው ቃል አለ፣ በመጨረሻ አለ። በመጨረሻ የሚለውም በጣም ወሳኝ ቃል ነው። አያችሁ፣ እነዛ ተከታታይ የሆኑትና ከአንደኛው የነቢይ ወይም የአባት የእግዚአብሔርን ከገለጠበት መንገድ ሁለተኛው የመጣው ሙሉ ስላልሆነ ነው። አሁን ግን ኢየሱስ የመጨረሻው ነው። ከዚህ በኋላ የእግዚአብሔር ሐሳብ የሰማዩ አጀንዳ ለመግለጥ ሌላ መንገድ ምን አያረግም፣ አያስፈልግም። ክብር ለእግዚአብሔር ይሁን። ስለዚህ ራሱን በልጁ ሲገልጥ ሙሉ ስለሆነ በመጨረሻው በዚህ እስከ ዛሬ ድረስ በዚህ ሲገልጥ ሲገልጥ ቆየና አሁን ግን በመጨረሻው ዘመን በልጁ ራሱን ገለጠ። ክብር ለእግዚአብሔር ይሁን። ይሄ መገለጥ ደግሞ perfect ነው። ይሄ መገለጥ ሙሉ ነው። ይሄ መገለጥ ሙሉን እግዚአብሔርን ማሳየት ነው እያለ መናገር ጀመረ። በዚህ ውስጥ የኢየሱስን ማንነት በደንብ ገልጦታል። ልጁ ሁሉን ወራሽ በሆነው አደል ያለው፣ ወራሽ ባደረገው፣ ዓለማትን ምን ባረገበት? በፈጠረበት። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሁን ዝም ብሎ አይደለም፣ ኢየሱስ ዓለምን የፈጠረ ነው። በዚሁ በቃ የአምላካዊ ማንነቱን እያሳየ ነው። በዚህ በመጨረሻ ለእኛ ደግሞ ምን አረገን? ተናገረን። የክርስቶስ ኢየሱስ ወይም የልጅ መገለጥ፣ የአባትን መልክ ለማወቅ የመጨረሻው መገለጥ የልጅ መገለጥ ነው። ምን እያልኩ ነው? ይሄንን የመጨረሻው ነው ስል እግዚአብሔር አይናገረንም እንዴ? እርስ በርስ ይናገረናል አደለ? እግዚአብሔር በተለያየ መንገድ በእኛ ሕይወት ውስጥ ይገለጣል። አሁን ማለት የፈለግኩት ምንድን ነው? እኛ እርስ በእርስ የእግዚአብሔርን ሐሳብ ብንገልጥ በተገለጠው በተመሰረተው ቃል ነው። የድሮው ነገር ግን የተለያዩ ነቢያቶች ሲመጡ፣ ሕዝቅኤል፣ ኢሳይያስ ምናምን ሲመጡ ገና ያልተዳሰሰ፣ ገና ያልታወቀ የእግዚአብሔር ማንነት part ነው እየገለጡ የነበሩት። ከዛ በፊት ያልታወቀ በእነዚህ ነቢያቶች በተከታታይ ሁኔታ እግዚአብሔር እየተገለጠ እየታየ ነበር የሚመጣው። አሁን ላይ ግን በተገለጠው የእግዚአብሔር ቃል መሰረት ብቻ ነው ልንጨምር ወይም የምንናገረው። ትንቢታችን በእግዚአብሔር ቃል የሚዳኘው ወይም በዛ ውስጥ የሚታየው ለዛ ነው። አዲስ የተለየ የደህንነት በሉት የተለየ የአገልግሎት መንገዶችን አንፈጥርም። እኛ አዲስ ልንፈጥር የምንችለው ነገር የለም። ሙሉ የእግዚአብሔር ማንነት ተገልጧል። በተገለጠው መሰረት ላይ ግን ምን እናደርጋለን? እንንቀሳቀሳለን። ኢየሱስ ጌታ ነው። ከዛ በኋላ የመጨረሻው ምንድን ነው? ኃጢአታችንን በደሙ ካነጻ በኋላ በግርማው ቀኝ ምን አረገ? ተቀመጠ። ይሄም ስለ ኢየሱስ የተናገረው ትልቅ ነገር ነው። እንግዲህ አሁንም ተደራሲያኖቹን ስታዩ ኃጢአት ከዛ ጊዜ በፊት በሌዋዊው ስርዓት በኮርማዎችና በበጎች ደም በዛ ስርዓት ልክ ምን ያደርጉ ነበረ? ያቀርቡ ነበረ። ስለዚህ አሁን ደግሞ ለየት አደረገና የኢየሱስን በራሱ ደም አላቸው። ይሄ በጣም serious ነገር ነው። እነሱ ለረዥም ጊዜ የሚያዩት ስለ እነሱ የሚሞተውን እንስሳ ነው። ምንም እንኳን በትንቢት ይሄ የተነገረ ቢሆንም ያ የተነገረው ነገር እንደተፈጸመ ግን ለማመን ብዙ የሚያስቸግራቸው ነገሮች አሉ። ስለዚህ በራሱ ደም ምን አደረገ? ካነጻ በኋላ በአብ ቀኝ በግርማው ተቀመጠ። So ተቀመጠ የሚለውን ትንሽ ልንካው። ሌዋውያን ላይ ወይም ወደ ክህነት ስንመጣ በሰፊው የምናየው ቢሆንም ዝም ማለት ተቀመጠ ትልቅ meaning ያለው ነው። ለምን መሰላችሁ? ሁል ጊዜ ሌዋዊ ወይም ካህን የኃጢአትን ለማሰረይ ወደ መቅደስ ከገባ በኋላ መቀመጥ የሚባል ታሪክ የለም። በመቅደስ ውስጥም ወንበር የለም። መጽሐፍን ስታዩ ዘወትር ቆመው ያገለግላሉ እንጂ መቀመጥ የሚባል ጉዳይ የለም። የወንበር እጥረት ነው አይደለም፣ symbolic ነው። ሁል ጊዜ የክህንነት አገልግሎት ሊቋረጥ የሚችል አይደለም። Never done፣ በቃ ሁሌ ቀጣይ ነው። በዓመት አንዴ አይደለም አይደል? ክህነቶችን እናያለን። በየ12ቱ ሰዓትም የሚቀርቡ መስዋዕቶች አሉ። ሁል ጊዜ ሲገባ ቆሞ ነው የሚያቀርቡት። ለምን? ስራው አላለቀማ። መቀመጥ በራሱ ስራውን ሲጨርስ አይደለ? ይሄ በጣም ለነሱ በጣም በቃ እንትናቸውን የሚያነቃ ነው። ሁል ጊዜ ዘወትር። ያኛው ደግሞ ማነው እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው አደለ? ስለዚህ እድሜው ሲደርስ ለሌላው ካህን ያስረክባል፣ ያኛውም ይቀጥላል። ለምን? ሁል ጊዜ ኃጢአት አለ። ሁሌ በደም መሸፈን አለባቸው። ሁሌ ከእግዚአብሔር ቁጣ እንዳያገኛቸው ያ ደም ያ መስዋዕት የሚበራው ምንድን ነው? መብራት ሁሌ አይጠፋም አይደል? ሁሉ ነገር እዛ ውስጥ ቀጣይነት ነው። ስለዚህ ይሄን በሚያውቁት ህብረተሰብ ውስጥ እሱ በራሱ ደም ካነጻ በኋላ በአብ ቀኝ ተቀመጠ ሲላቸው ይሄ ከባድ ነገር ነው። ለምን? የእሱ ሁል ጊዜ ምንድን ነው ስራ ያለበት መስዋዕት አይደለም። አንድ ጊዜ ነው የሚቀርበው። ያ የእርሱ ደም አንድ ጊዜ ነው የሚፈጸመው። ክብር ለእግዚአብሔር ይሁን። ሁል ጊዜ ሊያቀርብ መስዋዕት ሊያቀርብ አያስፈልገውም። ስለዚህ በዘመናት በሙሉ እንግዲህ ከአሮን ጀምሮ የነበረው ክህነት የማይቋረጥ ቀጣይ አስፈሪም side ያለው መቀመጥ የሚባል ነገር የለም። እነዚህን እናያቸዋለን። ይሄ ለእነሱ በጣም ይገባል። ለምን መሰላችሁ? የእነሱን context ማየው በእነሱ መካከል የነበረውን በጸሐፊውና በሰሚዎቹ መካከል የነበረውን ጥያቄ፣ ሀሳብ፣ ግራ የገባቸውን ነገሮች ካወቅን ዛሬ ለእኛ ያለውን ትምህርት ልናውቅ እንችላለን። አለበለዚያ ግን ተቀመጠ ተቀመጠ ምንም sense ላይሰጥ ይችላል። ስለዚህ በግርማው ቀኝ በገዛ ደሙ ኃጢአታችንን ካነጻ በኋላ በግርማው ቀኝ ምን አድርጓል? ተቀምጧል። ክብር ለእግዚአብሔር ይሁን።
ኢየሱስ ጌታ ነው። ስለዚህ የኢየሱስን ቀዳሚነት፣ የኢየሱስን አምላክነት፣ የኢየሱስን ፈጣሪነት፣ የኢየሱስን መስዋዕት ትልቅነት በመጀመሪያው ከ1 እስከ 4 ባለው ምዕራፍ ላይ አስቀመጠ። So ቀጣይ የምንሄደው ደግሞ መላእክት ላይ ነው ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እንግዲህ ወደ መላእክት ስንመጣ በእነዚህ ጊዜያት ሳይ የጸሐፊው መንገድ ምንድን ነው? በአይሁድ እምነት ውስጥ ሶስት ዋና የሆኑትን ነገሮች በመንካት ነው ብያለው። የኢየሱስን የበላይነት በነዛ ዋና ዋና ሀሳቦች ላይ ወይም የአይሁድ እምነት ምሰሶ የሚባሉት ላይ በማነጻጸር ያስቀመጠው። እንግዲህ የመጀመሪያው ካልን መላእክት ናቸው። ሁለተኛው ሙሴ ነው። ሶስተኛው ደግሞ ሌዋዊ የክህነት ስርዓት ወይም ክህነት፣ የሌዋዊ ክህነት ነው። ስለዚህ እነዚህ የአይሁድ እምነት ዋና መሰረቶች ናቸው። እነዚህን ምሰሶች በማንሳት ነው በክርስቶስ ኢየሱስ የመጣው አዲሱ ኪዳን ቀድሞ ከነበረው ከተሰጠው ኪዳን ምን ያህል የተሻለ እንደሆነ እያሳየ ያለው። እንግዲህ ወደ መላእክት ስንመጣ አንድ ልንገነዘበው የሚገባው ነገር የመጀመሪያው አይሁድ ስለ መላእክት እንዴት ነው የሚያስቡት የሚለውን ሀሳብ በደንብ መንካት አለብን። እንግዲህ አይሁዳውያን ስለ መላእክት ያላቸው ሀሳብ መላእክት ከእግዚአብሔር ፍጥረት ሁሉ የላቁ፣ 12 ነው መጽሐፋችሁ ላይ፣ ገጽ 12 ላይ ነው የሚገኘው። ከአምላክ ፍጥረታት ሁሉ እጅግ የላቁ አድርገው ነው የሚያዩዋቸው። ስለዚህ ይሄ ነው በአይሁድ ባህል ውስጥ የኖረ አንድ ሰው ስለ መላእክት ያለው አስተሳሰብ፣ በቃ ከፍጥረት ሁሉ ከእግዚአብሔር በታች ያለው መልአክ እንደሆነ ነው የሚያውቀው ያለው ግንዛቤ። ሁለተኛ፣ ሕጉ የተሰጣቸው በመላእክት መካከለኝነት ነው። እዛው ዘዳግም 33:2፣ መዝሙር 68፣ ሐዋርያት ሥራ 7:53 ግን አንተ አውጣልኝ፣ ብዙ ቃሎች ስላሉ መጽሐፋችሁ ላይ አለ። ሐዋርያት ሥራ 7:53 ላይ። ስለዚህ እግዚአብሔር በመላእክት መካከለኝነት ነው የሰጣቸው ይሄንን ሕግ። በዛ ውስጥ ደግሞ በአይሁድ እንግዲህ ከእስራኤል ከወጡ ጀምሮ ወይም ደግሞ የአባቶቻቸውን ታሪኮች በሙሉ ስታዩ በአብርሃም፣ በይስሐቅ፣ በእያንዳንዱ መላእክት መጥተው ከነሱ ጋር የሚያደርጉት interaction ነበረ። በጦርነት ውስጥ መላእክቶች ይገቡላቸው ነበር አይደለም? ነፃ በመውጣት ውስጥ በመንገዳቸው በሕይወታቸው ላይ የመላእክት አገልግሎት በሕይወታቸው ላይ በጣም የለመዱትና የሚያውቁት ነገር ነው። ስለዚህ ማንም እንደ ሰው አይምሮ ስታዩ አንዱ መልአክ 180 ሺውን በአንዴ ጨርሷል አይደለም? ስለ እስራኤል ተሰልፎ። ስለዚህ የመላእክት ታላቅነት የመላእክት ጉልበት በደንብ የሚታወቅ ነው። የሰው ደግሞ አሁን ያለበት state ከሆነ በኃጢአት ከወደቀ በኋላ ከመላእክት ጋር ራስን ለማወዳደር አሁን የትኛውን ሰው ነው የምታወዳድሩ ከሆነ ከባድ ነው። ስለዚህ መሲሁን ደግሞ እነሱ ሲያውቁ እግዚአብሔር የሚሰጣቸውን መሲህ እንግዲህ ከመላእክት ይልቅ ታላቅ የሆነ ሰው ነው የሚጠብቁት። ምክንያቱም በአባቱ በዳዊት ዙፋን የሚቀመጥ እስራኤልን ነፃ የሚያወጣ ነው። ስለ መሲሁ ያላቸውን ትንቢትና expectation በደንብ ብታዩ የተነገሩ ትንቢቶችን እነሱ የሚጠብቁት መሲህና የመጣው ኢየሱስ ከሚጠብቁት መንገድ ጋር ያልተገናኘበት ነገር አለ። ቃሉ ስለዋሸ ሳይሆን እነሱ ከነበራቸው አስተሳሰብ ነው። ለምንድን ነው ይሄ የተፈጠረው? መቼም ሰው ራሱን የሚያውቀው ከውድቀት በኋላ ነው አይደለም? ማለት ከውድቀት በፊት በዛ garden በኤደን የነበረውን የሰውን መልክ የሰውን ክብር አዳምና ሔዋን ከመውደቃቸው በፊት የነበረው በአምላክ ዘንድ የነበራቸው ክብርና አቅም በመገለጥ ካልሆነ ሊያውቅ የሚችል የለም። ሰው ራሱን ማወቅና እንትን ማለት የጀመረው ከውድቀት በኋላ ነው። ስለዚህ በዛ አይነት አስተሳሰብ ውስጥ እግዚአብሔር ዓይንን ካልገለጠና መገለጥ ካልሰጠ በስተቀር ለሰው ያለውን ዘላለማዊ ፕላን ሊያውቁ አይችሉም። መሲሁን አንዱ ትልቁ ችግር በፖል ውስጥ ይሄንን ነገር ሲያስረዳ ከመላእክት ምን ይላል ነው የሚለው እያላቸው ያለው ኢየሱስ ይበልጣል፣ መሲሁ ይበልጣል ነው። እዚህ ጋር ብዙ ማስረጃዎች ሊያቀርብ ይገባል። ምክንያቱም እነሱ የሚያውቁት መላእክት በኃያልነት በታላቅነት በጣም ገናና ናቸው። ይሄ ኢየሱስ ደግሞ ይበልጣል ብሎ እየተናገረ ያለው ጭራሽ አይደለም እስራኤልን ነፃ ሊያወጣ finally ራሱ የሞተ ነው አይደለም፣ በመስቀል ላይ የሞተ ነው። ደካማ ነው እንደ ሰው። ብዙዎቹ ነገሮች የሚያሰናክላቸው ያ ነው። እነሱ መሲሁ የሚባለው እውነት ነው። መሲሁ ንጉሥ ነው፣ በዳዊት ዙፋን ላይ የሚቀመጥ ክብራቸውን የሚያስመልስ ነው። ስምዖን እንኳን ሕፃኑን ከተቀበለ በኋላ ይሄ የእስራኤል ክብር ነው አይደል ያለው። ስለዚህ ያ የእስራኤልን ክብር የሚያስመልስ ሰው ነው የሚጠብቁት። ስለዚህ ቀጣይ ልሄድ ብዙ ሳልገባ፣ so ከመላእክት ሲያወዳድር ብዙ ማስረጃዎችን አቅርበዋል። ቶሎ ቶሎ ዋና ዋና ግን ሀሳቦቹን እንይ። እንግዲህ ዕብራውያን 1 ምዕራፍ 5 ላይ ምን ይላል? ከመላእክት ማን ልጅ ተባለ የሚል ሀሳብ ያቀርባል። ልጅ የተባለ ማን ነው? ክብር ለእግዚአብሔር ይሁን። ይህ ከመዝሙር ይሄንን ትንቢት አምጥቶ ዳዊት እኮ እየተናገረ ያለው ስለ ኢየሱስ ነው። ይሄ እኮ በትንቢት የተረጋገጠ ነበረ። መዝሙር 2:7 ላይ ይሄንን ቃል ታያላችሁ። ቶሎ ቶሎ ስለምጠቅስ ሁሉንም መጥቀስ ላልችል እችላለሁ፣ ግን በተለይ እዚህ ላይ አንድ ወሳኝ ሀሳብ ልንገራችሁ። በጣም በሚገርም ሁኔታ በጣም ብዙ ክፍሎች እንደ ማስረጃ የብሉይ ኪዳን ክፍል የተጠቀሰበት መጽሐፍ ዕብራውያን ነው ብያችኋለሁ። እና በእያንዳንዱ verse ውስጥ ከኢሳይያስና ከዳዊት እያንዳንዷን የሚናገራትን ነገር ያቀርባል። ለምንድን ነው ሀሳቡን እንደ ስብከት አንዳንዴ ለመናገር ብቻ ነው ወይ? ይሄ ሀሳብ ትክክለኛነቱን ለማረጋገጥ ነው ስትሉ አይደለም። እኔ አሁን እየጠቀስኩኝ ሀሳቤን ለማስረገጥ እንደምሰብከው ሳይሆን እሱ ሙግት ነው ያለበት። ይሄውላችሁ መሲሁ ከመላእክት ይበልጣል። ይሄ ደግሞ ይበልጣል ስላለ ብቻ አያምኑትም። የምናምነው ነቢዩ ዳዊት፣ አባታችን ዳዊት እኮ በዚህ ክፍል ላይ፣ ክብር ለእግዚአብሔር ይሁን፣ ልጄ ብሎ ሲናገር ስለ ኢየሱስ ነው፣ ስለ መላእክት እኮ ማንንም አላለም እያለ ያንን ክፍል ይጠቅሰዋል። አንተ ልጄ ነህ ዛሬ ወለድኩ። ይህንን ክፍል ያነሳና ይህንን የተባለው ለማን ነው? ለኢየሱስ ነው። ብዙ የትንቢት ክፍሎችን ያመጣል። ስለዚህ በእያንዳንዱ ምዕራፍ 1ም ምዕራፍ 2ም እያንዳንዱ የሚቀጥለው ላይ ሰሚዎቹን ለነሱ አይምሮ የሚቸግራቸውን ነገር ለማሳመን ትንቢቶችን ነበር እያመጣ ምን የሚያደርገው፣ ማስረጃ የሚያቀርበው። ይህንን እስቲ አንድ እንትን ላስታውሳችሁ። አንድ ክፍል ኢየሱስ ያደረገው ሉቃስ 24 ላይ ኢየሱስ የኤማውስ መንገደኞች ታሪኩን ታውቁታላችሁ። በመንገድ እየሄደ ጠውልጋችሁ ወዴት ነው የምትሄዱት የሚል ጥያቄ ይጠይቃቸዋል። እንዴ በዚህ ከተማ ውስጥ አንተ አዲስ ነህ ወይ? ምክንያቱም በቃልም በስራም ብርቱ የነበረው የካህናት አለቆች በቅናት አሳልፈው እንደሰጡትና እንዴት እንደገደሉት ይነግሩት ነበረ። ስለዚህ በጣም የሚገርመው ነገር ኢየሱስ ምንድን ነው ከዛ በኋላ ያላቸው? እናንተ ጆሮአችሁ ትንቢትን ለመስማት የዘገየ ብሎ ገስጿቸው ከመዝሙርና ከዳዊት ከተለማን ነው ከመዝሙርና ከነቢያት ክርስቶስ ኢየሱስ መሲሁ እንደሚነሳ እየጠቀሰ ምን ያደርጋቸው ነበር? እስቲ እንደው የቱ ነው የሚቀለው? ማለት እኔ ሞቼ ተነስቼ ነው ልበልና ይኸው እኔ ነኝ ይህኝ ከማለት ይልቅ የመሲሁን መነሳት የሚያበስረውን የትንቢት ቃል እንደ መረጃ ምን ያደርጋቸው ነበረ? ያሳያቸው ነበረ። እንደው ከዛ በፊት ሙት አልተነሳም እንዴ? መጽሐፍ ቅዱስ ላይ በታሪካቸው ተነስቷል አደለ? ትንግርት የሆነው ነገር ሞት መነሳቱ አይደለም። ነገር ግን ስለ መሲሁ በዘመናቸው በሙሉ ደማቸው ውስጥ እስኪገባ ድረስ የገባው መሲሁማ የእስራኤልን ክብር የሚመልስ፣ መንግስት የሚመልስ፣ ከጠላቶቻቸው ሁሉ የሚያድናቸው፣ በቃ አንድ እስራኤላዊ ያለው ተስፋ፣ አንድ ተስፋ፣ አንድ ክብር፣ ሕይወቱን በሙሉ የኖረበት መሲሁ ነው። የመሲሁን ደግሞ የሚያውቁት ሁሉን ነገር የሚያስነሳ ንጉሥ ነው። እኔ እዛ ክፍል ላይ ምን ሆነው ነው ል ነበረ። እሱ ራሱ እኔ ነኝ ከሚል ይልቅ በትንቢትና በመዝሙር ስለ መሲሁ መነሳት እየጠቀሰ ምን ያደርጋቸው ነበረ? ይነግራቸው ነበረ። አሁንም ፖል ተመሳሳይ ነገር ነው እያደረገ ያለው። ከመላእክት እንዴት እንደሚበልጥ በተለይ እዚህ ስፍራ ላይ እናያለን። አንዱ የመሞቱ ጉዳይ ትልቁ ችግር ያስነሳው እሱ ነው። ምክንያቱም መላእክት አይሞቱም። እንዴት ነው የሚሞተው ሰው ከመላእክት ይበልጣል ምንለው? ኢየሱስ እኮ ምን አድርጓል? ሞቷል። ስለዚህ መሲሁ የሚባለውን ነገር ለእርሱ ለመስጠት ከመላእክት አንሶ ሞቶ እንዴት ይበልጣል ይባላል የሚለው ሀሳብ ነው። ለዛ ነው በደንብ ያንን ክፍል ስታጠኑ እያንዳንዱን ክፍል ከምዕራፍ ዕብራውያን 1:5 ላይ እንመለስና ስታዩት እያንዳንዱን የሚናገራቸውን ሀሳቦች ማስረጃ ያቀርባል ማለት ነው። ስለዚህ የመጀመሪያ ምን አለ? ከመላእክት እኮ ልጄ የተባለ የለም። በመዝሙር ልጄ የተባለው ስለ ኢየሱስ ነው። አንድ እያለ፣ ሁለተኛ ከመላእክት ማንን ተቀመጥ አለ። ይሄ ብዙ ቦታ ላይ ቆሮንቶስም ሮሜም ገላትያም ላይ የጳውሎስ የአጻጻፍ ስልት ነው። አንድን ነገር አጽንኦት ሰጥቶ ሰዎች ውስጥ ሊያስገባ ሲል በጥያቄ መልክ ያቀርበዋል። ምን ይላል? ማን ነው ልጅ የተባለው በመልአክ? እስቲ ንገሩኝ። ማን ነው ከመላእክት በቀኜ ተቀመጥ የተባለው? ይህንም ከመዝሙር 8 ላይ የወሰደውን ሀሳብ ያስቀምጥና ከዛ ወደ ዋናው ክርክር ይመጣል። ምዕራፍ 2 እስከ 9 ያለው እንግዲህ ከመላእክት ይልቅ በጥቂት ምን አረገ? ምዕራፍ 2 ላይ ከመላእክት ይልቅ በጥቂት አሳነስከው፣ የክብርን የምስጋናን ዘውድ ጫንክለት። Okay። ስለዚህ ይህንን ክፍል ማንበብ ስለፈለኩ ነው። ከመላእክት ይልቅ በጥቂት አሳነስከው፣ የክብር ምስጋናን ዘውድ ጫንክለት፣ በእጆችህ ሥራ ላይ ሁሉ ሾምከው፣ ሁሉን ከእግሮችህ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና፣ አሁን ግን ሁሉም እንደተገዛለት አናይም ይላል። ከዛ 9ን ላንብበው። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ ጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብር ምስጋና ዘውድ ተጭኖ እናየዋለን። እንግዲህ የመጀመሪያውን ከመዝሙር ላይ ያመጣና ዳዊት እኮ የተናገረው ከመላእክት ይልቅ እኮ ጥቂት አሳነስከው፣ ግን የክብር ምስጋና ዘውድ ጫንክለት ብሎ በትንቢታዊ መንፈስ የተናገረው ስለ ኢየሱስ ነው። ስለዚህ ይሄ በትንቢት የታወቀ ነው፣ አስቀድሞ በእግዚአብሔር እየተነገረ ነው። ይሄ ደግሞ በመላእክት ጥቂት አንሶ የነበረው literally መሞቱ ነው፣ ማለት ሞቶ መነሳቱ ነው፣ ሞትን መቀበሉ ነው። ስለዚህ ይሄ ደግሞ ለጥቂት ጊዜ ነው። ያንንም ቃል ስናይ ጥቂት የሚለው ከጊዜ ነው። ግሪክ ቃሉን ስናየው ስለ ጊዜ ነው የሚያወራው። Short period፣ በጣም ለአጭር ለሆነች ጊዜ ይላል። ስለዚህ ሞቱ ወይም በሌላ አባባል ማሰናከያ አይሁንባችሁ፣ አስቀድሞ በእግዚአብሔር የታወቀ ነበረ። ለአጭር ጊዜ ከመላእክት ምን ማድረግ ነበረበት? ማነስ ነበረበት። ይሄ ደግሞ ምክንያቱ እያለ ያብራራላቸዋል። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ 1:23 ላይ ፖል ይህንን ነገር ተናግሯል። ለቆሮንቶስ ሰዎች ሲናገር ምን አለ? ስለ መስቀሉ ኃይል ለሚጠፉት ሞኝነት ነው፣ ለእኛ የእግዚአብሔር ኃይል ነው እያለ ይናገርና የመስቀሉ ኃይል፣ አሁን የመስቀሉ ኃይል ስንል እንግዲህ የክርስቶስ መሞት ነው አይደል? ኃይላችን የሆነው፣ ድላችን የሆነው፣ ትንሣኤያችን የሆነው። ይሄ ነገር አይመችም። መስቀል የሞት ቦታ፣ የውርደት ቦታ፣ የሽንፈት ቦታ ነው የሰው አይምሮ የሚረዳው። ይሄንን አመጣና ይሄን የሞት ቦታ፣ ይሄንን የሽንፈት ቦታ ለሰው አይምሮ የሆነውን ይሄ ኃይል ነው ለሚያምኑት። ክብር ለእግዚአብሔር ይሁን አለና ምን አለ? ይሄ ለአይሁድ ማሰናከያ ነው አሁንም አለ። አይሁዶች ሁሌ ይሄንን ሲያዩ ይሰናከላሉ። ምክንያቱም አይሁዶች በታሪካቸው ነፃ አውጪ ተብሎ የተላከላቸው በሙሉ ጀግና ነው እንደ ሳምሶን፣ ጀግና ነው እንደ ኤልያስ፣ እሳት አውርዶ ተወራርዶ የሆነ ጉድ የሚፈጥር፣ እንደ ሳምሶን ነገሮችን የሚበታትን፣ እንደ ሙሴ ባህሩን ከፍሎ ፊት ለፊታቸው ጠላቶቻቸውን በሙሉ ቀብሮ የሚሄድ ነው። ይሄ ነው አስተሳሰባቸው የመጡበት ያደጉበት። ስለዚህ አሁን አንድ አዲስ ነፃ አውጪ፣ ትልቅ ነፃ አውጪ ከነሱ የሚበልጥ ላስተዋውቃችሁ ብሎ ለመተዋወቅ ሲመጡ ይሄ ግን መጨረሻው ሞቶ ነው። እነዛ ገለው ነው የጨረሱት።
እነዛ በጣም ትልልቅ ድል አድርገው ነው የጨረሱት። ይሄ ግን ሞቶ ነው አላቸው። ስለዚህ ይሄ ላልገባው እያለ ነው። ይሄ ለአይሁድ ማሰናከያ ነው። ቀድሞም ገልጦታል። ለዛ ነው ከአይሁድ ሁኔታ ውስጥ ኢየሱስ ሞቶ ጨረሰ የሚለውን ነገር በዛ ውስጥ ያለውን በመስቀል ውስጥ በሞት ውስጥ የተደረገውን ትንሣኤና ድል ካልተረዱ አሁንም ከባድ ማሰናከያ ነው ለነሱ። ከዛ ይህንን ሐሳብ ነው እንግዲህ እዛ ሰዓት ላይ እዛ ቦታ ላይ ምዕራፍ በምዕራፍ የሚያስረዳቸው። ክብር ለእግዚአብሔር ይሁን። ስለዚህ በመጀመሪያ ይሄ በመጽሐፍ የታወቀ ነበር፣ ዳዊት ተናግሮታል አስቀድሞ፣ አጋጣሚ የሆነ አይደለም። በእግዚአብሔር ሐሳብ የታወቀ ነው። ምክንያቱ ደግሞ በብዙ ምክንያቶችን ሁሉንም ክፍል ስለማናይ፣ አንደኛ ሰውን ለማዳን ምትክ መሆን አለበት። በእግዚአብሔር ጸጋ ስለ ሰው ሁሉ ምን ሞትን ይቀምስ ዘንድ ከመላእክት ማነስ አለበት። መላእክት ከሆነ መሞት አይችልም። ስለዚህ ጥቂት አንሶ የነበረውን ኢየሱስን በመከራ የተነሳ የክብር ምስጋና ዘውድ ጭኖ እናያለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ perfect እነሱን ሊያደርግ በመከራ ማለፍ ደግሞ ግዴታው ነው። ወይም ቀለል ባለ ምክንያት አንደኛ ሰው ስለሆነ የሞተው ዋጋ የሚከፍለው ምን መሆን አለበት? ሰው ነው። ቤዛ መሆን የሚችለው ትክክለኛ ለሰው ሰው ስለሆነ ነው፣ ከኃጢአት ውጭ የሆነው። ስለዚህ ከመስዋዕት አንጻር ኢየሱስ ሰው መሆን አለበት። ከዛ በኋላ ወደ 13 ይመጣና የሚቀደሰውና የሚቀደሱት ደግሞ ከአንድ ናቸው የሚለውን የዳዊትን መዝሙር አመጣው። ክብር ለእግዚአብሔር ይሁን። ስለዚህ ስምህን በወንድሞቼ መካከል እዘምረዋለሁ፣ እናገረዋለሁ የሚለውን አመጣና የእግዚአብሔር እኮ ሐሳብ ነው። ለእኛ መከራ ዋጋ መክፈል ያለበት ሰው ስለሆነ እንደኛው ይሄንን ስጋ መካፈል አለበት። ይሄ ደግሞ አስቀድሞ ተነግሯል። ወንድሞቼ ሲል እኮ ምን አላረገብንም? አላፈረብንም። ክብር ለእግዚአብሔር ይሁን። ስለዚህ ትክክለኛ መስዋዕት፣ ትክክለኛ ቤዛነት መክፈል ካለበት አምላክ ምን መሆን አለበት? ሰው መሆን አለበት። ስለዚህ ይሄ መስዋዕት የሚያርገው ኢየሱስ ምን ሲያደርግ ብቻ ነው? ሲሞት ብቻ ነው። የእሱ ደም ምን ሲያደርግ ነው? ቅድም እንደተናገረው በራሱ ደም ኃጢአታችንን ካነጻ በኋላ ግን ደግሞ ተቀመጠ። ያ ማለት መሞቱና ደሙ መፍሰሱ ልክ እንደምታውቁት በሬዎች ወይም ደግሞ የመስዋዕት ስራ የእኛን ኃጢአት ለማንጻት ነው እንጂ የመሸነፍ ምልክት አይደለም። ትልቁ ጠላት እንዲያውንም ሞት ነው። ትልቁ ጠላት ኃጢአት ነው። ስለዚህ በሞት የተገደለው፣ በሞት የተደረገው ድል እጅግ ትልቁ ድል ነው። ክብር ለእግዚአብሔር ይሁን። ይሄንን ነው እያብራራላቸው ያለው። ስለዚህ ከመስዋዕት አንጻር ብለናል። ሁለተኛ ደግሞ ከውክልና አንጻር ብቁ ውክልና ማድረግ አለበት። ብቁ ውክልናን መስጠት አለበት። እንግዲህ በካህንና በነቢይ መካከል ያለውን ልዩነት ላውራ። ነቢይ ሁል ጊዜ፣ ኢየሱስ ነቢይም ነው ካህንም ነው። ነቢይ የእግዚአብሔርን ሐሳብ ነው አይደል ለሕዝቡ የሚያውጀው፣ ከእግዚአብሔር ወገን ነው። ካህን ግን ሕዝብን ወክሎ ነው ወደ እግዚአብሔር፣ የሕዝብ ተወካይ ነው። ስለዚህ ሊቀ ካህን ወይም ካህን በእግዚአብሔር ፊት ሕዝቡን ለመወከል ከነሱ መሆን አለበት። ሊራራ ይገባል። ማለት ሕዝብን የሚወክለው እባክህ ይቅር በል ብሎ የእነሱን pain ሊኖረው ይገባል። ስለዚህ የማይወክል፣ pain ኑ የሌለው፣ በዛ ውስጥ ያላለፈ መጥቶ በእግዚአብሔር ፊት ካህን ሊሆን አይችልም። ካህን የሕዝብን የመወከል ጉዳይ ነው። ስለዚህ ሁለተኛው ምክንያት ኢየሱስ የሞተበት ምክንያት፣ ክብር ለእግዚአብሔር ይሁን፣ ትክክለኛ ውክልናን ለሰው ልጆች አድርጎ ወደ አባታችን መቅረብ ስላለበት ነው። እንደዛ ካልሆነ ለዘላለም የሚቆይ ካህን ሊሆን አይችልም። ስለዚህ በዚህ ምክንያት ነው ይሄንን ነው እያወራቸው ያለው። በሶስተኛ ደረጃ የነፃ አውጪነቱ ጉዳይ፣ ብቁ የሆነ ነፃ አውጪ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ በሞት ላይ ስልጣን ያለውን በሞቱ ሊሽር በስጋና ደም ከወንድሞቹ ጋር ምን ማድረግ ነበረበት? መካፈል ነበረበት። 14ን ላንብበውና፣ እንግዲህ ልጆች በስጋና ደም ስለሚካፈሉ እርሱ ደግሞ በሞላ ስልጣን ያለውን በሞቱ እንዲሽር፣ ይኸውም ዲያብሎስ ነው፣ በሕይወታቸው ሁሉ በሞት ፍርሃት ባርነት ይታሰሩ የነበሩ ሁሉ ነፃ እንዲያወጣ በስጋና ደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የመላእክትን ዘር አይደለም። Alright። ስለዚህ ሶስት ምክንያቶችን ጠቅሻለሁ። የመጀመሪያው ትክክለኛ መስዋዕት ለመሆን፣ ቤዛ ለመሆን ለሰው ኃጢአት መሞት ያለበት ሰው ስለሆነ፣ ወኪል ለመሆን ካህን ከሆነ ሕዝቡን ለመወከል ያንን pain ሊሰማው ይገባል። መጨረሻ ላይ እንዲሆንም ሲጨርስ እርሱ ራሱ ተፈትኖ መከራን ስለተቀበለ ለሚፈተኑት ምን ያደርጋል? ዛሬ ለአንተና ለእኔ የሚራራው ድካምህን የሚያውቅበት ምክንያት ምን መሆን ነበረበት? ስጋ መካፈል፣ ከዛ መሞት ነበረበት። እንግዲህ ሶስተኛውን ነው እየተናገርኩ ያለሁት። ሞትን ድል ለመንሳት በስጋ መካፈል አለበት። እንግዲህ ሰይጣን ስልጣንን የተቀበለው በማን ነው ብትሉኝ፣ አሁን ይሄንን ለማብራራት ከሰው ነው አይደለም? ክብር ለእግዚአብሔር ይሁን። እግዚአብሔር በእጆቹ ስራ ላይ የሾመው ሰውን ነበረ። Of course የመጀመሪያው አዳም በፍጥረት ሁሉ ላይ በምድር ላይ ነው የተሾመው። ሁለተኛው አዳም ደግሞ በሁሉ ነገር ላይ ነው የተሾመው። ስለዚህ ዲያብሎስ ስልጣንን የወሰደው ከማን ነው? ከመጀመሪያው ሰው ነው። ስለዚህ እንደ አምላክ ሰይጣንና እግዚአብሔር ተፎካካሪ አይደሉም አይደል? ተፎካካሪዎች አይደሉም። ሰይጣን እየተፎካከረ ያለው ከሰው ነው። ስለዚህ ኢየሱስ ሰው ሆኖ መጥቶ ከሰው የተወሰደውን ስልጣን ምን ማድረግ ነበረበት? መውሰድ ነበረበት። ለዛ ሰው መሆን ነበረበት። ስለዚህ ፖል ሲናገር ኃጢአት ወደ ዓለም ገባ፣ ሞት ደግሞ በምን? በኃጢአት። ስለዚህ ሞትን ገዢ ያደርገዋል። እድሜ ልካቸውን በሞት ፍርሃት ምን የተደረጉ? የተያዙ። ኃጢአት በሞት ነገሰ ነው አይደል የሚለው ሮሜ ላይ። አንድ ንጉሥ አለ ሁሉን የሚገዛ ሞት የሚባል። የእሱ ኃይል ደግሞ ምንድን ነው? ኃጢአት ነው። ስለዚህ ኃጢአት እስካለ ድረስ ሞት በኃጢአት ምን ያደርጋል? ይገዛል። ስራ አስፈጻሚዎቹ ጀነራሎቹ ናቸው ማለት ነው ኃጢአት። ስለዚህ ሰው የነበረበት ቀንበር ባርነት በኃጢአት ምክንያት ለሞት ምንድን ነው? ተገዢ ነው። እድሜ ልካቸውን ይላል እዚህ ጋር በሞት ፍርሃት ባርነት የታሰሩትን ምን ለማድረግ? ነፃ ለማውጣት ስጋውን ተካፍሎ እንደ ወንድሞቹ ምን ማድረግ ነበረበት? መሞት ነበረበት። በሞቱ ምን ሊያደርግ? ሞትን ሊሽረው ነው። ስለ ሞት ትንሽ እዚህ ጋር ማውራት ፈልጋለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ባለፈው ትንሽ ነገር ብንነካም የሞት ኃይል ኃጢአት ነው ካልን ወይም ሞት ደግሞ ምንድን ነው ትርጉሙ ካልን መለየት ነው አይደለም? ሞት ይለያል። ይኸውላችሁ ሰው ሲፈጠር ከእግዚአብሔር ጋር አብሮ እንዲኖር ብቻ ነው። ከእግዚአብሔር ጋር ከተለየ ብቻውን ሊኖር የሚችል ፍጥረት አይደለም። ከህብረት ውጪ ምንም ሊያደርግ የሚችል አይደለም። ስለዚህ ሰይጣን ሰውን ለማሸነፍ ለመግዛት ከፈለገ በኃጢአት በኩል ምን አረገው? ገባ፣ ነገሰበት፣ ለየው ነው አይደለ? ከእግዚአብሔር ጋር ከተለየ አቅም የለውም፣ ግዛትም የለውም፣ ኃይልም የለውም። እርሱን እየመሰለ መቀጠል አይችልም። ክብር ለእግዚአብሔር ይሁን። የሞት ኃይል የተባለው ኃጢአት ነው። ሞት ደግሞ ዋናው ጉዳዩ መለየት ነው። ስለዚህ ኢየሱስ ሲመጣ ያደረገው ነገር የሞትን መውጊያ ምን አረገው ነው ያልነው? ነጠቀው። ክብር ለእግዚአብሔር ይሁን። እግዚአብሔር በጣም የሚገርመኝ አምላክ ነው። አንዳንድ ነገሮችን አያጠፋቸው። ሞት የሚባለውን አይደለም ያጠፋው፣ አለ ኃይሉን ግን ሌላው እዚሁ ቦታ ላይ ልውሰዳቸው የጸሐፊውን አጻጻፍ። አንዳንዶች የእሳትን ኃይል ምን አረጉት? እሳቱ ጠፋ? እሳቱ አልጠፋም። He is God ማለት እንዳያቃጥልህ እሳቱን ማጥፋት የለበትም። የእሳቱን ኃይል ምን አረገው? ወሰደው። የእሳት ኃይል ምንድን ነው? Simply ምንድን ነው የእሳት ኃይል በእኛ ላይ? ማቃጠል ነው አይደል? ይለበልበናል፣ ያቃጥለናል፣ ያጠፋል። የሞት ኃይልስ? መለየት በሉኝ እስቲ። ስለዚህ አንዳንዶች የእሳቱን ኃይል ሲያጠፋው እሳቱ አለ፣ ግን ምን አላረጋቸውም። ኃይሉ እነሱን የማቃጠል ጉልበት ነው። ስለዚህ እሳቱ አለ፣ የሚያቃጥልበትን ኃይል የማያጠፋበትን ኃይል ሲነሳው ግን ምናልባት በቃ ቆንጆ decoration ነው። አሁን ኢየሱስም መጣና በሞቱ ሞትን አይደለም ያጠፋው። ሞቱ አለ፣ የሞት መውጊያው ምን አረገው? ወሰደው። የሞት ኃይል ምንድን ነው ብያችኋለሁ? መለየት ነው። ክብር ለእግዚአብሔር ይሁን። ስለዚህ በሶስት መንገድ ለይቶን ነበር ልበላችሁ። ሶስት አይነት መንገድ ላሳያችሁ። በመጀመሪያው ከ relationship ከእግዚአብሔር ጋር ከነበረን ልጅነት ወይም ደግሞ አብሮ በቃ እርሱን እየመሰሉ ከመኖር ከእርሱ መልክ ለይቶናል። ሁለተኛው ደግሞ ዕለት ዕለት ስንኖር ህብረታችንን ምን አድርጎታል? ከእርሱ ጋር ህብረት ሊኖረን አይችልም። Fellowship ኣችንን፣ ህብረታችንን ምን ያደርጋል? ይለያል። በመጨረሻ ደግሞ ምንድን ነው የሚያደርገው? ለዘላለም ደግሞ ተለያይተን እንድንኖር ያደርጋል። ስለዚህ ኢየሱስ ሲመጣ ምን አደረገ? ክብር ለእግዚአብሔር ይሁን። የጥሉን ማጋረጃ ካነሳ በኋላ ምንድን ነው ያደረገው? ክብር ለእግዚአብሔር ይሁን። የልጅነትን ስልጣን ሰጠን፣ ከእርሱ ጋር አንድ እንድንሆን። Relationship ኣችን ምን ሆነ? Restore ሆነ። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ በክርስቶስ ኢየሱስ ያመነ ወደ ሕይወት ተሻግሯል እንጂ ወደ ፍርድ ምን አያደርግም? አይመጣም። ኢየሱስ ጌታ ነው። ስለዚህ አሁን ልጅ አደረገን፣ አሁን ቤተሰብ አደረገን፣ አሁን አቀረበን። ያንን ርቀት ከመካከላችን አጠፋው። ሩቅ የነበርነውን አቀረበን፣ ከእርሱ ጋር ቤተሰብ አደረገን። ከዛ ቀጠለ ደግሞ maybe በሕይወታችን ውስጥ ደግሞ አሁንም ኃጢአት ልጆች የሆነውን ምንድን ነው የሚያደርገው? ህብረታችንን ይረብሻል አይደል? አንደኛ ዮሐንስ 2:1 ላይ ምንድን ነው የሚለው? ኃጢአትን ብታደርጉ ከአብ ዘንድ ጠበቃ አላችሁ ይላል። ምንድን ነው? ኃጢአት ህብረታችንን ይረብሸዋል አይደለም? ክብር ለእግዚአብሔር ይሁን። ኤፌሶን 4:30 ላይ በቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ ምን አታርጉ። መንፈሱ ካንተ ባይወጣም ካንተ ጋር አይተባበርም። ህብረትህን ምን ያደርገዋል? ይገድበዋል። ህብረትህን ያበላሸዋል ኃጢአት። ነገር ግን አሁንም ሁሌ ኃጢአት ምንድን ነው ኃይሉ ብያለሁ? መለየት ነው። መጀመሪያ ከልጅነት ለዘላለም ለይቶ የጥል ግድግዳ አድርጎ ነበር። በኢየሱስ ክርስቶስ ልጅ ሆንን። ልጅ ከሆንን በኋላም ደግሞ አሁንም የኃጢአት ልምምድ relationship ኣችንን ባይቆርጠውም ከእግዚአብሔር ጋር ያለንን ህብረት ለመለየት ነው። ኃጢአት ሲባል መለየት ነው። ግን ደስ የሚለው ደግሞ የልጁ የኢየሱስ ክርስቶስ ደም አለዛው ከኃጢአት ሁሉ ምን ያደርጋል? ያነጻል። አንደኛ ልጆች ሆይ ብሎ ነው የጀመረው። ልጅም ሆነክ ከእርሱ ጋር ፍጹም ህብረትህ እንዳይቀጥል የሆነ የኃጢአት ኃይል መጥቶ ምንድን ነው የሚያደርግህ? በቃ ለመለየት፣ ከእሱ ጋር እንድትፈራ፣ እንዳትተባበር በኩነኔ ሊያሰቃየ ነው። ነገር ግን ሁል ጊዜ ስላንተ የሚጮኸው ደም፣ ሕያው የሆነው ጠበቃ የሆነልህ ደም ደግሞ ሁሌ ያነጽሃል። ስለዚህ አሁን የሞት ኃይል ከልጅነትም ሊቆርጥህ አልቻለም። ሁለተኛ ከህብረትም ሊቆርጥህ አልቻለም። ሶስተኛውን ደግሞ ካየን፣ ክብር ለእግዚአብሔር ይሁን። እንዲያውንም ሶስተኛው በጣም የሚያስደስተኝ ክፍል ነው። ለዘላለም ሊለያየን ነበር አይደለም ሞት ያስፈለገው። ነገር ግን እንግዲህ ሶስተኛው የስጋ ሞት ለዘላለም ከእግዚአብሔር ጋር መለያ ሳይሆን ለዘላለም ከእግዚአብሔር ጋር መኖሪያ ነው። ይሄ በጣም ትልቅ ድል ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ማሸነፍ የሚባለው እንደዚህ ነው። ሞት የሚባለውን meaning ስንል ለመለየት ነበር ሐሳቡ። እግዚአብሔር ግን በክርስቶስ ኢየሱስ ሞትን ድል ነሳው። ለዛ ነው ይሄ በቃ ይሄንን ሲናገር፣ ይሄንን ሲጽፍ የድል ቃል ይመስለኛል። ሞት ሆይ ማለት የሆነ simple ንግግር አይደለም። አንዳንድ ጊዜ ካሸነፈ በኋላ ሰው በቃ ከፍ ብሎ ድሉን እንደሚያውጀው የታለ ድል መንሳት የታለ እንደተባለ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ሮሜ 5ን ስታነቡ ይሄንን በደንብ ትረዳላችሁ። የሞት ኃይል ኃጢአት ነው። በኃጢአት ምክንያት በአንዱ አዳም ከዛ በፊት የነበሩትን ሁሉ ሞት ምን አድርጓል? ገዝቷል። ወደ እግዚአብሔር ለመምጣት ብትል አትችልም። ኃጢአተኛ ነክ። ገና ወደ መቅደሱ እንኳን ብትመጣ፣ ክብር ለእግዚአብሔር ይሁን፣ በቃ ያ የመቅደስ ስርዓት አለ። ካህኑ ብቻ ነው በዓመት አንዴ ምን የሚያደርገው? የሚገባው። እሱም በታላቅ ፍርሃት ነው። ለራሱ መስዋዕት ካረገ በኋላ አይደል ሰንሰለት እግሮቹ ላይ ታስረው። ምክንያቱም እዛ ጋር መስዋዕቱን ቢፎርሽ ነገሩ ችግር ቢኖርበት accepted ባይሆን ይሞታል፣ ይቀሰፋል። ከሞተ ደግሞ ዘው ብሎ ማውጣት አይቻልም። ወደዛ ሲመጣ በእግዚአብሔር የተነገረውን የክህንነትን ልብስ ለብሶ የኃጢአት መስዋዕቱን አድርጎ በታላቅ ፍርሃት ወደ እግዚአብሔር ፊት ይገባል። ለዛውም ኃጢአቱ ተሰርዮለት አይደለም፣ በቀረበው መስዋዕት ተሸፍኖለት ነው። ስለዚህ እግዚአብሔር ጋር መግባት ሲባል በጣም ከባድ ነው። ያ ህብረት በጣም ሩቅ ነው። በተለይ በዛ ውስጥ በልጅነቱ አድጎ ያ ማን ነው? የእግዚአብሔር ቤት ነው። እግዚአብሔር የትኛው ነው የሚገኘው? ሶስተኛው ክፍል ውስጥ። ከዛ በኋላ ማጋረጃ አለ። ማን ነው እዛ ውስጥ የሚገባው? ሁለተኛውም ክፍል ማለት መቅደስ ውስጥ ሌዋዊ ነው አይደል የሚገባው? አይ፣ ሌዋዊ ብቻ የተሾመ ነው የሚገባው። እሱም በብዙ መንገድ ሰልጥኖ 30 ዓመት ሲሞላው ብዙ ትምህርት ተምሮ፣ ከዛ በኋላ ውስጠኛው ደግሞ የሚገባው ሊቀ ካህኑ ብቻ ነው። እሱንም በዓመት አንዴ። ታዲያ ይሄ እግዚአብሔር በጣም ሩቅ ነው።
የመጀመሪያው ክህነት ሲሆን የአሮን ልጆች ማን ነው? የመጀመሪያው ካህናት ሞተዋል አይደለም? ሞተውም ራሱ ማልቀስ አይቻልም ነበር። ካህናት ናቸው። ልብስ መንጨት ምናምን አይቻልም። ሌላው ያልቅስ፣ ተረጋጉ ነው የተባሉት። ይሄንን እያሳያቸው ያለው የእግዚአብሔርን ጭካኔ ሰውን መጥላት አይደለም። የኃጢአት ጉልበት ምን ያህል ሰውንና እግዚአብሔርን ምን እንዳረገ ነው? እንዳራራቀ ነው። እስቲ አንድ ነገር ልንገራችሁ። ከዛ በፊት እንግዲህ የመቅደሱን ስርዓት ስታዩ ከውድቀት በፊት ወደ ነበረው መጽሐፍ ላይ ስለሚሰጠን ትንሽ ነገር እናስታውስ። እንግዲህ ቅድስተ ቅዱሳን ውስጥ የእግዚአብሔር ሕልውና ነው ያለነው ብለናል። ከዛ በኋላ ቀጥሎ ያለው ምንድን ነው ካልን መጋረጃ ነው፣ ቀይ መጋረጃ። ከዛ ቀጥሎ ያለው ቅድስት ነው። ከዛ ቀጥሎ ያለው መጋረጃው ላይ ደግሞ የኪሩቤሎች ምስል አለ። ስለዚህ አንዱ ካህን ወደዛ ሲመጣ ሊቀ ካህኑ ቅድስትን አልፎ መጋረጃውን ኪሩቤል ያሉበትን ፊት ለፊት መጀመሪያ የሚያገኘው መጋረጃው ላይ ኪሩቤል ነው፣ ከፍቶ ነው በዓመት አንዴ። ከዛ በኋላ ነው የእግዚአብሔር ሕልውና። Alright፣ ይሄንን ለምን እንዳነሳው ልንገራችሁ። ሰው በዛው garden እያለ በእግዚአብሔር ሕልውና ውስጥ ሲኖር ከእግዚአብሔር ጋር ነበር አይደል? በሕልውና ውስጥ ነው። Imagine አድርጉት፣ ልክ ቅድስተ ቅዱሳን ውስጥ እንደነበረው እንደዛ ነበር የሚኖረው ሰው። በኃጢአት ምክንያት ሲወጣ ምን ሆነ? አስወጣውና ከዛ በኋላ ምንድን ነው ያስቀመጠው? ኪሩቤሎች ናቸው አይደል? ስለዚህ ከወጣ በኋላ የዘጉት ምኖች ናቸው? ከኪሩቤል ቀጥሎ ግን ያለው ምንድን ነው? የእግዚአብሔር ሕልውና እግዚአብሔር ነው። ስለዚህ አሁን ስትገለብጡት እንደዚህ ይመጣል። ይሄ እኮ አሁን እንደዚህ ከኪሩቤሎች አሉ፣ ከዛ በኋላ እግዚአብሔር ነው። እዛማ መግባት ያስፈራል፣ ሰው ይሞታል ብሎ የምትፈሩት የሆነ ጊዜ ከውድቀት በፊት የእናንተ ቦታ እዛ ነበረ። ከአዳም በፊት ነበረ አይደለ? ኪሩቤሎች የነበሩት ያ ነበር እኮ ቦታችን። Hello፣ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ያ የልጅነት position ኣችን አዳም የነበረው እዛ ነው። ሲወጣ ነው just ስዕላዊ በሆነ መንገድ። አሁን ግን ወደዚህ ሲመለከት ሰው ወደዛ እግዚአብሔር ሕልውና መቅረብ አይቻልም፣ የሚያስፈራ ነው። የሰበረው ምንድን ነው? ህብረቱን ነው። የሰበረው ግንኙነቱን ነው። ቅድም ነው ይሄ በቃ ውስጣችሁ አጥንታችሁ ውስጥ እንዲገባ እፈልጋለሁ። አያችሁ፣ ቅድም ብያለው፣ ለተደራሲያኑ ጸሐፊው ሲናገር የነበረባቸውን ችግር ነው የሚያሳየው። የኢየሱስ ከመላእክት እንዴት ይበልጣል ሞቶ። ሞቱን እነሱ እንደ ድካም ነው ያዩት፣ ግን ኃይል መሆኑን አላወቁም። እሱን ነው በመገለጥ እያስረዳቸው ያለው። ለእነሱ ሲያስረዳቸው ግን ለእኛም ዛሬ ትምህርት ነው። በሞቱማ ይሄንን ንጉሥ የሆነውን ገዢ የሆነውን ማንም እግዚአብሔርን ፈልጎ ማግኘት አይቻልም፣ አይቻልም። እንዲያውንም እስራኤል ራሱ በአሕዛብ ሁሉ ተመርጠው ነው ያም የተገኘው። ስለዚህ አያችሁ ይሄ ገዢ ምን ያህል ጉልበታም እንደሆነ በመልኩና በምሳሌው አብረው የሚኖሩ አባትና ልጅን እንደዚህ ለያይቶ ማኖር የሚችል አቅም ያለው ነው። ስለዚህ የሞት ኃይል ተሸነፈ ሲል ከዛ በኋላ ያለው ድል ምንድን ነው ብትሉኝ፣ ክብር ለእግዚአብሔር ይሁን። ሞት ተሸነፈ ስትል አንድ ነገር አይደለም። አሁን በአባቴ ጋር መቅረብ ይቻላል። አሁን ስትፎክር ክብር ለእግዚአብሔር ይሁን፣ የእግዚአብሔር ልጅ ነኝ። ልጁ ስባል ምን አላረገብኝም? አላፈረብኝም። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄ ልጅነት ሊቆረጥ አይችልም። በእውነት ቃል ምን አድርጎ አስቦ ምን አድርጎኛል? ወልዶኛል። አሁን የማይቆረጥ relationship ምን አድርጓል? አሁን መስርቷል። ሞት መጥቶ ከእንደገና ርቀት መፈጸም አይቻልም። ስለዚህ አርቅ ያለው እግዚአብሔርና ሰው አይገናኙም ብሎ ያሳየበት ጉልበቱ ምን ተደርጓል? ተመቷል። ክብር ለእግዚአብሔር ይሁን። ሃሌሉያ። ከማይጠፋ ዘር ምን አድርጎሃል ማለት ነው? ወልዶሃል። ኢየሱስ ጌታ ነው። በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ እንዳይጠፋ። ክብር ለእግዚአብሔር ይሁን። እስቲ ላልጠፋፋ በሉ ከእግዚአብሔር ጋር ግንኙነቴ ላይቋረጥ። ክብር ለእግዚአብሔር ይሁን።
ሃሌሉያ። ወደ ሞት ላልለያይ በሉ። ሞት ሌላ ነገር አይደለም። አተመው እዛ ጋር ቀጠለ። ዮሐንስ ላይ ወደ ሁለተኛው side ደግሞ ልጆች ሆይ አሁን relationship አላችሁ፣ ኃጢአትን አታድርጉ። ኃጢአትን ብታደርጉ ግን የኃጢአት ጉልበት ህብረት ማበላሸት ነው። Of course አባትና ልጅ ናችሁ። Of course ለዘላለም ሊለያያችሁ አይችልም። አሁን ባለው ሁኔታ ላይ ግን ቢያመጣ ግድ የለም። በኩነኔ ዝም ብለህ መመላለስ አይደለም። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነው የሚለው። ክብር ለእግዚአብሔር ይሁን። የትኛውም የኃጢአት ጉልበት ከአባት ጋር አራርቆ ሊያረቅህ አይችልም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። እችን ቃል ወዳታለሁ። የታመነና በሉት እስቲ፣ የታመነና ሩማጌላ ራዲያ ላራቦሪዲያ ፕሮንዳ። ስለዚህ የሆነ ኃጢአት ሲመጣ በቃ እግዚአብሔር ፊት መሸሽ ቆይ የሆነ ጊዜ ምናምን አልልም ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። አትለየኝም እለዋለሁ። ወደ አባቴ እሄዳለሁ። እርሱ ኃጢአቴን ይቅር ሊለኝ ከአመፃዬ ሊያነጻኝ የታመነና ጻድቅ ነው። ክብር ለእግዚአብሔር ይሁን። በመስቀሉ የተገኘውን ያንን ድል ያንን ኃይል አጣጥመዋለሁ። ሆሪ ያላ ራሞሲያ። ከእግዚአብሔር ተኳርፌ ዝም ብሎ ርቄ መኖር አልፈልግም። አሁን ተችሏል። አሁን ተችሏል። ድሉ ይሄ ነው። ድሉ ከገባ ክብር ለእግዚአብሔር ይሁን። እየሄድክም አባት ትላለህ፣ ታምነዋለህ አባትህን። ከአባት ጋር ህብረት ታደርጋለህ። ከእርሱ ጋር ማውራት እንደሚቻል ታውቃለህ። ክብር ለእግዚአብሔር ይሁን። ለዛ ነው ፖል ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ የታመነ ነው ይላል። ዮሐንስም ሲናገር በጣም በመገረም ነው። ይህን ቃል ወደዋለሁ። ህብረታችን ይላል ሊጋሎራዲያ ከእግዚአብሔር ጋር ከልጁም ከኢየሱስ ጋር ነው። እዚህ ህብረት ውስጥ ነው ምን ያደረግ ነው የተጠራ ነው የገባ ነው። እዚህ ውስጥ ነው ሊጋሎራዲያ ፕሮንዳ invitation ኑ ወደዚህ ህብረት ነው ያመጣ። አሁን ይሄ ነው ድሉ። ክብር ለእግዚአብሔር ይሁን። ዮሐንስ 17ም ላይ እንደዚህ ነው አይደል የሚለው? እኔ ከአንተ ጋር ምን እንደሆንኩ አንድ እንደሆንኩ እነሱ በእኛ ምን እንዲሆኑ አንድ እንዲሆኑ ተበቀለው አደለ? ተበቀለው። ክብር ለእግዚአብሔር ይሁን። ሃሌሉያ። አባት ልጁ ጠፍቶበት ፍለጋ ላይ ነበረ። አባት ልጁ ጠፍቶበት ነቢያትን ልኮ ነበረ። አባት ልጁን ወደ ራሱ ለመመለስ ብዙ መንገዶች ተጠቅሞ ነበረ። በብዙ ጎዳና ተዳርጎ ነበረ። በመጨረሻ ዘመን ግን ኢየሱስን ሲልክ ክብር ለእግዚአብሔር ይሁን፣ ያንን የገዛውን ሞት ተበቅሎ ክብር ለእግዚአብሔር ይሁን። ወደ መስቀል ሊወጣ ሲል ኢየሱስ የመጨረሻ ጸሎት ተነሳና መጸለይ ጀመረ። ክብር ለእግዚአብሔር ይሁን። የሰጠኸኝን ጠብቄያለሁ አለ። ወደ መጨረሻ ሊሄድ እኮ ሲል ነው። የሰጠኸኝን ስራ አጠናቅቄያለሁ። ሬጋሎ ራዲያ ፕሮንዳ። አሁን የሰጠኸኝን ክብር ደግሞ ክብር ለእግዚአብሔር ይሁን። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል አለ የተባለው። ያንን መልክ ያንን ክብር መልሼ ምን አረጋቸዋለሁ አለ፣ እሰጣቸዋለሁ። የዛኔ እኔ በአንተ ጋር አንድ የሆንኩበትን ያህል እነሱ ደግሞ ወደዚህ አንድነት እጠራቸዋለሁ። አሁን መለያየት ያበቃል። አሁን መራራቅ ያበቃል። የሞት ጉልበት ይሰበራል። ክብር ለእግዚአብሔር ይሁን። ኃጢአትንም አስወገደው ይላል አደለ? ይከሰን የነበረውን የክሱን ጽሕፈት ኃጢአታችንን ምን አረገው? ሸፈነው እኮ አይደለም የሚለው። ሚጋሎራ ዲያ ፕሮንዳ። ይሄ ክፍል እኮ በጣም ነው የሚገርመኝ። ወደ አንድ ስትመለሱ ቅድም ሲያወራ ዕብራውያን በሙሉ የሚያውቁት ይኸውልህ ኃጢአትህን ሸፈነ ነው እንጂ አነጻ የሚባል ነገር አያውቁም፣ አያውቁም። ክብር ለእግዚአብሔር ይሁን። የክሱን ጽሕፈት የሚለው እኮ አንድ ነገር እንድታስቡ ፈልጋለሁ። የሆነ list አለባችሁ፣ list ኡ ይሆናል። በመሃል ደም ምን ያደርጋል? ይሸፈናል፣ ይሸፈናል። List ኡ ግን አለ፣ ሰርተፍኬቱ ግን አለ፣ አለ እየተጻፈ እሱ አይቋረጥም። ክብር ለእግዚአብሔር ይሁን። በዘመናም ማለት ነው። ይቀጥላል፣ ይቀጥላል፣ ይቀጥላል። ምክንያቱም ያ መስዋዕት የመሸፈን እንጂ የማስወገድ ስራ መስራት አይችልም። ክብር ለእግዚአብሔር ይሁን። ይከሰን የነበረውን ያንን የኃጢአት ሰርተፍኬታችንን ክብር ለእግዚአብሔር ይሁን፣ በመስቀል ላይ ቸንክሮ ምን አደረገው? አሁን አስወገደው። ክብር ለእግዚአብሔር ይሁን። አሁን በቂ ክፍያ ነው። ምንድን ነው? ልክ የዱቤ ደብተር አንድ ሰው ሱቁ እንዳለበት ማለት ነው። እዳው እስካልተከፈለ ድረስ ምኑ ይቀጥላል? ጽሁፉ ይቀጥላል። Final መተህ ስትዘጋ ደብተሩ ምን አያስፈልግም፣ ያ ጽሁፍ ከዛ በኋላ irrelevant ነው። ስለዚህ ያ debit ሰርተፍኬታችን ዕዳ ነበር እየተቀመጠ ያለው፣ የሆነ ጊዜ የሚከፈል፣ አስተላልፍልኝ ትንሽ እያለ ነበር ለዘመናት በዛ ሌዊ ካህንነት። ኢየሱስ ሲመጣ ግን this is powerful። ኃጢአቱን በገዛ ደሙ ከሸፈነ አይደለም፣ ካነጻ። ክብር ለእግዚአብሔር ይሁን። የዛኔ ምን አለ? ተቀመጠ። የተቀመጠ ሊቀ ካህን ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ሞት በየትኛውም መንገድ እኛን መለየት አይችልም። እስቲ ሞት ሆይ በሉ፣ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? በጌታ በኢየሱስ ስም ተሸንፈሃል በሉት እስቲ፣ ተሸንፈሃል በሉት እስቲ። የመጨረሻው አሁን ሞት የምንጠባበቀው ነው፣ የምንመኘው ነው። ክብር ለእግዚአብሔር ይሁን። እንዲህ አለ ፖል፣ በስጋ ስኖር እዚህ አለ ከእናንተ ጋር ሆናለሁ፣ በስጋ ብለይ ግን፣ ክብር ለእግዚአብሔር ይሁን፣ ይሄኛው መለየት ከአባቴ ጋር ለዘላለም ምን አደርጋለሁ? እኖራለሁ። ክብር ለእግዚአብሔር ይሁን። ይሄ እንዲያውንም የመጨረሻው ክብር ነው። ሚጋሎ ራዲያል አራቦሲያ። ይኸውላችሁ ያንን እሳት እኮ ለነ ሲድራቅ ሚሳቅ አብደናጎ እሳቱን ቢያጠፋላቸው አምላካቸው እንደዛ በዛ ሁሉ አገር አይታወቅም፣ ንጉሱም አይሰግድም፣ አምላካቸውም አይሰገድለትም፣ አይመለክም። የእግዚአብሔር አሰራር የሚገርም ነው። ኃይሉን ያጠፋው ያ መነጋገሪያ ነው። አሁንም ሞት፣ ክብር ለእግዚአብሔር ይሁን፣ አለ። አሁን ግን ወደ እግዚአብሔር መጽሐፍ እንደሚለው እልፍ አላፍ መላእክት ወደ ተሰበሰቡበት፣ የሁሉ ዳኛ ክርስቶስ ኢየሱስ ወዳለበት፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች ወደዛ ማህበር፣ ወደ ጽዮን ተራራ፣ ወደ እግዚአብሔር ከተማ የምትገባበት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ያ የመጨረሻው ሞት የክብሩን ምን ልብስ ምንድን ነው አካል የምንለብስበት። ክብር ለእግዚአብሔር ይሁን። ምክንያቱም ይሄ የከበረ መዝገብ፣ ይሄ የከበረ ሕይወት በዚህ የሸክላ ቤት ምን አድርጓል? ተቀምጧል። ይሄ ስጋ አይመችም። ያንን ክብር የሚሸፍን ነው። ያንን የእግዚአብሔርን ሕይወት የሚሸፍን ነው። እንዲያውንም ይሄ ስጋ ከብዶኝ ምን አደርጋለሁ ነው የሚለው፣ እቃትታለሁ ያኛውን ልለብስ። ክብር ለእግዚአብሔር ይሁን። ይሄማ ናፍቆትህ ነው። ይሄማ ደስታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። የመጽሐፉን በጣም ትልቁ theme በክርስቶስ ኢየሱስ ላይ ባለን ተስፋ ስለመኖር ስለሆነ ነው ይሄንን ደጋግሜ በደንብ ማትመው። ምክንያቱም አያችሁ ባለፈውም ስናገር ዕብራውያን በዛ ሰዓት ላይ ማን ነው እነዛ መልእክተኞች የሞት ፍርሃት ውስጥ ነበሩ። አንዳንዶቹ እንዳይገደሉ ለማስመሰልና አብረው የድሮውን ስርዓት ለመሸፈን የሚፈልጉ፣ ሌሎቹ ደግሞ ለመከድም ሀሳብ እየመጣላቸው ያለ፣ ሌላው ደግሞ በቃ የሚያስቸግረው አልገባቸውም፣ ነገሩም አልበሰሉም አይደለ? ጆሮአችሁ ራሱ ምን ብሏል ብሏቸዋል፣ ደንዝዟል፣ ደንዝዘዋል የእውነትን ቃል ለመስማት። ነገሩ በቃ ምንድን ነው የሚባለው ዞሮባቸዋል። ለዛ ነው የእምነት አባቶችን አምጥቶ የሞትን ድል መነሳት ካወራ በኋላ አሁን ሞት ክብር ነው። አሁን ሞት አይፈራም። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ያ የመጨረሻ ይሄንን ቃል ብዬ ወደሚቀጥለው ሀሳብ ልሂድና ፖል ሮሜ 8 ላይ ይሄንን ሀሳብ ተነስቷል ስለመለየት። እንግዲህ አለ ከክርስቶስ ኢየሱስ ፍቅር ምንም ነገር ሊለየኝ አያችሁ፣ ከዚህ ሀሳብ ጋር ነው የምታመጡት። ሊለየኝ እንደማይችል ምን አድርጌያለሁ ተናገራል። ሞት ቢሆን ሕይወት ቢሆን አደለ አስቀመጠው ደረጃ አንድ ላይ ያለው ቢሆን ከሞት ነው አለ የጀመረው። ሞት ቢሆን በሉት እስቲ፣ ሕይወት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ መላእክት ቢሆን፣ አዲስ ፍጥረት ቢሆን ይዘረዝራቸዋል አደለ? ረሃብ ቢሆን፣ ጥማት ቢሆን፣ ግርፋት ቢሆን፣ ክብር ለእግዚአብሔር ይሁን። ሃሌሉያ። አሁን እያወራ ያለው ተራ ዝም ብሎ መራብ ምናምን አይደለም። ሊለየኝ አይችልምም ሲል እሞታታለሁ እንጂም አይደለም። No፣ ሞት የመለየት አቅም ማለት ማን ነው? ማንም ሊለየኝ እንደማይችል ተረድቻለሁ። ምንም አንተን ከእግዚአብሔር ህብረት፣ ኢየሱስ ጌታ ነው፣ ከዚህ ከመስቀሉ ድል የተደረገው ትልቁ የእግዚአብሔር ድል አንተና እግዚአብሔር ህብረት restore መሆን ነው። ላይበጠስ፣ ላይመለስ ወደዚህ አንድነት መግባት ነው። ከዚህ ፍቅር፣ ከዚህ አንድነት ሊለይ የሚችል ምንም አይነት ነገር ምድር ላይ የለም። ክብር ለእግዚአብሔር ይሁን። በኩነኔ የሚሰቃይ ሰው አለ። በቃ ብዙ አሁንም ሰይጣን የሚዋሸው ዛሬም እንደዚህ አድርገህ ዛሬም ልቀርብ ለሚለው ሰው ክብር ለእግዚአብሔር ይሁን። ሃሌሉያ። አሁን ሰይጣን ያታልላል። መለየት አቅም የለውም። ሊለይ የሚችል ነገር የለም ነው ያለው። በቃ ምንም ነገር እስቲ ጥሩልኝ ነው ያለው። ክብር ለእግዚአብሔር ይሁን። ሃሌሉያ። ማለት አቅሙ ያለው ነገር ካለ ይምጣ ነው እያለ ያለው እኮ። Hello፣ ላለመለየት እጥራለሁ አይደለም ያለው። ላለመለየት እበረታለሁ አይደለም እያለ ያለው። ክብር ለእግዚአብሔር። ይሄን ይለያያል። አሁን የሆነ ነገር ትንሽ ለይቶኛል fellowship ኤን፣ ከዚህ በኋላ ግን በርትቼ ተምሬ ጸልዬ ምናምን እንደገና ከዚህ በኋላ ግን ከዚህ ህብረት ላለመውጣት በቃ ያለኝን አቅም እጥራለሁ አይደለም ያለው። No, no, no። አሁን በመገለጥ ሲያይ መለየት የሚችል ነገር እኮ፣ ክብር ለእግዚአብሔር ይሁን። ሰይጣን ሊያታልልህ በኩነኔ ያንተ ነገርማ አበቃ፣ ከዚህ በኋላማ እንዴት ትቀርባለህ? ይሄኛው ምረትማ ጨርሷል እያለ ሊዋሽህና ያንን ውሸት አንተ ራስህ አምነህ ካልሆነ በስተቀር፣ ክብር ለእግዚአብሔር ይሁን፣ በመስቀሉ ስራ አንተንና እግዚአብሔርን ሊለይ የሚችል ምንም አይነት መሳሪያ ግኝት የለም። ክብር ለእግዚአብሔር ይሁን። ሃሌሉያ። በዚህ ነው ደስ ሊለን የሚገባው። ያ ማለት ግን እያልኳችሁ ነው። እኔ still ማምነው ኃጢአታችንን ብንናዘዝ አይደል የሚለው? አሁንም የኃጢአት ኃይል፣ ልጆች ኃጢአት እንትን ሊያደርጉ ይችላሉ፣ ሊሳሳቱ ይችላሉ። ነገር ግን ኃጢአት ልጆችን የመለየት አቅም የለውም። ምክንያቱም የተሰራ ደም አለ፣ ጠበቃችን አለ። ኃጢአታችንን ብንናዘዝ ከኃጢአታችን ሊያነጻን የታመነና ጻድቅ ስለሆነ፣ ስለዚህ በኩነኔ ለመቆየት አልፈልግም። አንድ ታማኝና ጻድቅ የሆነ አምላክ እንዳለ ገብቶኛል። የተሰራ ስራ እንዳለ ገብቶኛል። ለዛ ነው ምሕረትንና ጸጋን እቀበል ዘንድ በእምነት ወደ ጸጋው ዙፋን ምን አድርጋለሁ? እቀርባለሁ፣ እወስዳለሁ። ክብር ለእግዚአብሔር ይሁን። በዛ ስርዓት ኃጢአት ለመሸፈን እንኳን ኃጢአትን የሰራ ሰው የኮርማዎችና የበጎችን ደም ይዞ ሄዶ ካቀረበ በኋላ፣ ክብር ለእግዚአብሔር ይሁን፣ ካህኑ ይመጣና በቃ አንተና እግዚአብሔር ሰላም ናችሁ፣ አሁን peace ናችሁ፣ ምንም በዚህ ምክንያት የሚመጣብህ ነገር የለም ይለዋል። ክብር ለእግዚአብሔር ይሁን። ደስ እያለው ይሄዳል። ለዛውም ተሸፍኖ debit card ነው ብያችኋለሁ። እዳው እየቀጠለ ግን ለጊዜው አሁን እንትን የሚያደርግ ነገር የለም። አሁን ግን ለዘላለም ሲሄድ የሚያነጻ ነው። ለዘላለም የሚቆይ ነው። በሕይወት ዘመኔ ሁሉ ያለ ነው። ይኸውላችሁ የኔን የንስሐ አገባብ style አይደለም ማምነው፣ ማለት ለመጸለይ ለመልቀስ የማረገው ነገር ወይ ደግሞ ቃል የመምረጤን ጉልበት አይደለም። እውነት ነው። ጌታን በመበደላችን ትክክለኛ conviction ሲኖረን መጸጸት አያስፈልግም እያልኩ አይደለም። ግን እያልኳችሁ ያለሁት፣ ክብር ለእግዚአብሔር ይሁን፣ ምንድን ነው የሚለው? የራሴን አቀራረብ፣ የንግግር አጣጣል። አንዳንዴ እንደዚህ ሆናችሁ አታውቁም? በደንብ በማልበስልበት ጊዜ የሆነን ነገር ንስሐ ገባና አያረካኝም። ይሄ ይህን የሚያክል ነገር አድርጌ ደግሞ በዚህች ቃል ቆይ እስቲ ልድገመው። ደጋግሞ የሚያውቅ ሰው የለም እንደኔ? እኔ ደግሜ ደግሜ በአንድ ጉዳይ ብዙ ጊዜ ንስሐ ገባ ነበረ። ምክንያቱም የሚወቅሰኝ ዲያብሎስ ነው። እንደገና ያንን ምንድን ነው የሚባለው፣ ያ የተደረገው መስዋዕትነትን የኔ ይቺ ጸሎት ለመቀበል ብቁ ነች አይደለችም የሚለው ትግል ውስጥ የሚከተኝ። አሁን ግን ሲገባኝ ይኸውላችሁ፣ ክብር ለእግዚአብሔር ይሁን። ያ እዛ ላይ አይደለም ጉዳዬ። ኃጢአቴን ብናዘዝ ከኃጢአቴ ይቅር ሊለኝ ከአመፃዬም ሊያነጻኝ፣ ክብር ለእግዚአብሔር ይሁን፣ የታመነና፣ አስምሩበት ይሄንን ምንድን ነው? ክብር ለእግዚአብሔር ይሁን። እስቲ የታመነና በሉ። ክብር ለእግዚአብሔር ይሁን። በየትኛውም ጊዜ ድገሙት እስቲ፣ የታመን በምንም ሁኔታ ላይ ድገሙልኝ። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ከዛ ቀጥሎ የመጨረሻ ላይ ያስመዘገበው ምንድን ነው ያስቀመጠው ሀሳብ powerful፣ መጪው ዓለም ለመላእክት የተገዛ አይደለም ይላል። ደግሞ ይቀጥላል ሌላ የድል ነገር። ክብር ለእግዚአብሔር ይሁን። ምንድን ነው መጪው ዓለም? ዓለም የሚለው እዛ ቦታ ላይ የተጠቀሰው ቃል አኮኒያ ወይ ያው የግሪክ ስለሆነ በደንብ ለማለት ቀላል ነው፣ ግን ከባድ ነው። ግን ዋናው ትርጉሙ ነዋሪዎቿና ቦታው ምድሩ ነው። አዲስ ኪዳን ላይ 15 ጊዜ ተጠቅሷል። 13 ጊዜ የተተረጎመው ምድርና ነዋሪዎቿ የሚለውን ቃል ነው። ስለዚህ ፖል እየተናገረ ያለው መጪው ዓለም እኮ አለ። አሁን እየተናገረ መጣ። ልጅ የተባለው እርሱ ብቻ ነው። ተቀመጥ የተባለ ከመላክ የለም። የሞተበት ምክንያትና ሞትን የቀመሰበትን ምክንያቶች ቅድም በደንብ ዘረዘርን። ከተተኪ ካህን ከመሆኑ አንጻር ትክክለኛ ቤዛነት መሆን ስለሚገባው፣ ክብር ለእግዚአብሔር ይሁን። ሞትን ድል ለመንሳት ከስጋና ደም ጋር መካፈልና ሰው መሆን ለሰው ልጆች ሁሉ ሞትን መቅመስ አለበት ካለ በኋላ የሚቀጥለውን ከበድ ያለ ነገር አወራ። ምናልባት እዛ ቦታ ላይ ዕብራዊ የሆናችሁ ብትሰሙኝ የሆነ ነገር ትይዛላችሁ አጠገባችሁ ማለት ነው። ጭራሽ መጪው ዓለም እኮ ለመላክ የተገዛ አይደለም፣ ለልጅ ነው የተገዛው። ክብር ለእግዚአብሔር ይሁን። ሃሌሉያ። በሌላ ቦታ ላይ እንደዚህ ይላል ፖል፣ በመላእክት እንኳን ልትፈርዱ እንደሚገባ አታውቁምን ይላል። በመላእክት ላይ ልጆች ምን ሊያደርጉ ይችላሉ? ይፈርዳሉ። እንግዲህ የመጀመሪያው አዳም ምድርና የሚኖሩት፣ የሚንቀሳቀሱት፣ የሚበሩት ምናምን ይገዙልህ ተብሏል። ሁለተኛው ወይም ደግሞ የመጨረሻው አዳም ግን ሁሉ ነገር ምን ተደርጎለታል? ተገዝቶለታል። ክብር ለእግዚአብሔር ይሁን። ስለዚህ መጪው ዓለም ላይ ጭራሽ በክብር ስንኖር፣ አሁን ይሄ ነው የሚገርማችሁ፣ ከመላእክት የሚባለው ነገር ለመሲሁ ልጆች እኮ የሚቀጥለው ላይ በመላእክት የሚያደርጉ ነው። ከመላእክት rank በላይ በሆነ position ነው የተሰጣቸው እያለ ይናገራል። ኢየሱስ ጌታ ነው። ይሄውላችሁ ኢሳይያስ 14:14 ላይ አንድ ቃል አለ። 14:14 ላይ ሰይጣን እንደወደቀ የሚናገረው ክፍል ላይ አንድ በጣም ደስ የሚል ነገር አለ። ራሴን በልዑል እመስላለሁ፣ በሰሜን ተራራ ላይ ዙፋኔን አስቀምጣለሁ አልክ፣ በዛም ምክንያት ተጣልክ ነው የሚለው። ክብር ለእግዚአብሔር ይሁን። እንግዲህ ከመላእክት አለቃ ከነበሩት ውስጥ ሉሲፈር የወደቀው በምን case ነው ብትሉ፣ ያላቅሙ የልጅ ቦታ ተመኝቶ፣ እግዚአብሔር የልጅን ቦታ ምን አላረገውም? አልሰጠውም። የመላእክት የራሱ ክብር አለ፣ የራሱ ደረጃ አለ። በልዑል መስላለሁ ነው አይደል ያለው? Just ብዙ እዛ ውስጥ ሳልገባ ልዑል የልጅ የእግዚአብሔር ልጅ ቦታ ነው። ለመላእክት የተሰጠው ያ ስፍራ አይደለም፣ ያ ለልጅ ነው የተሰጠው። ያን በማለቱ፣ ያን በመመኘቱ፣ ያን በማሰቡ መውደቁን ይናገራል። ለዛ ይመስለኛል ሁል ጊዜ በልጅነት ስልጣን ስንመላለስ አሁንም ልጅነት እየበራለ ወደዛ ስትሄድ ደሙ የሚፈላው ማለት ነው። ምክንያቱም ያ ቦታ ነበር ከላይ ያስጣለው። Maybe ቁስሉን ምንነካው ይመስለኛል። ክብር ለእግዚአብሔር ይሁን። የአጋንንትን ስራ ያፈርስ ዘንድ የእግዚአብሔር ልጅ፣ እኔ እንዲያውንም እንዲህ ይላለሁ፣ እኔ አምላክ የሰይጣን እኩያ አይደለም። የዲያብሎስን ስራ ሊያፈርስ እግዚአብሔር ራሱ በኃይለኛ ክብር መጣ ሳይሆን የሚለው የእግዚአብሔር ልጅ ተገለጠ ነው የሚለው። ክብር ለእግዚአብሔር ይሁን። እንደዛ ነው አይደል የሚለው? ከመጽሐፉ ነው እየጠቀስኩ ያለሁት። ክብር ለእግዚአብሔር ይሁን። እኩያውም ተፎካካሪውም አይደለም። የዲያብሎስን ስራ ሊያፈርስ በምድር ላይ ሁለተኛው አዳም ሰው ሆኖ ነው የመጣው። ክብር ለእግዚአብሔር ይሁን። ሃሌሉያ። ልጆች ሲገለጡ፣ ልጆች በዛ ክብር፣ በዛ ብርሃን፣ በዛ መረዳት ሲገለጡ ጨለማ ቦታ አይገኝለትም። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ እዚህ ጋር ብቻ ልደምድም፣ የሚቀጥለው ላይ አልሄድምና ክብር ለእግዚአብሔር ይሁን። የሚመጣው ዓለም አሁን በተስፋ ስናይ የሚመጣው ዓለም ለመላእክት አይደለም፣ ለልጅ ነው የተገዛው። ዕብራውያን ደጋግሜ እየነገርኳችሁ ያለሁት ደህንነትን ይሄ ማለት ሲኦል የመግባትና የምናምንን የማጣትና ያለማጣት ላይ አይደለም focus የሚያደርገው። ደጋግሞ የሚናገረው ተካፋይ ስለመሆን፣ ገዢ ስለመሆን፣ ስለ ክብር፣ ስለ አክሊል ነው። በዚህ መረዳት ውስጥ ወደ ውስጥ ስትገቡ፣ ክብር ለእግዚአብሔር ይሁን፣ ከስጋና ደም እንደተወለደ ሰው ብቻ መንቀሳቀስ ታቆማላችሁ። ኢየሱስ ጌታ ነው። ዮሐንስ እንዳለው ልጆች ሆይ አለ። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች ተብለን እንድንጠራ እንዴት ያለውን ፍቅር እንዳደረገ ተመልከቱ። እንደዛውም ነን። አሁን እንዲያውንም ምን አላረገም? አልተገለጠም። ሲገለጥ አለ። ክብር ለእግዚአብሔር ይሁን። አሁን ገና በዚህ ደካማ ስጋ ውስጥ ነን። አሁን ገና በዚህ ኃጢአት ባለበት ምድር ውስጥ ነን፣ ባልተዋጀ ምድር ውስጥ ነን። ሲገለጥ ግን እርሱ በዛ እንዳለ እኛ ደግሞ እንዲሁ ነን። እርሱን እንደምንመስለው እናውቃለን። ኢየሱስ ጌታ ነው። በዚህ እውነት መመላለስ ስትጀምር ሰይጣን ያንተ ትልቁ አስፈሪ ነገር አይደለም። ትልቁ የሚባለውን ይኸውልህ ሞትን አሸነፈልህና ከእግዚአብሔር ጋር ኅብረቱን ሰጥቶ ትልቅ የሚባለውን በቃ ሰይጣን የሚባለውን ነገር ሊያጠፋ የወሰነው የሆኑ መላእክቶች ልፎ አይደለም፣ ልጆችን ገልጦ ነው። ክብር ለእግዚአብሔር ይሁን። ፍጥረት የልጆችን መገለጥ ምን ያደርጋል? ይጠባበቃል። ለከንቱነት ምን አድርጓል? እግዚአብሔር ያለው የመጨረሻው weapon፣ ክብር ለእግዚአብሔር ይሁን፣ አንተ ነህ። ያንተ መገለጥ ነው። ያንተ የእግዚአብሔር መልክ ባንተ ውስጥ መታየት ነው። በዚህ እውቀት ሲገባ፣ ክብር ለእግዚአብሔር ይሁን፣ አንተ ራሱ የጨለማን ስራ የሚያፈርስብህ weapon ነህ። አንተ መሳሪያው ነህ። ክብር ለእግዚአብሔር ይሁን። ሃሌሉያ። ሞት ተሸንፏል በሉ። ሊለየኝ እንደማይችል በሉ። ከእግዚአብሔር ፍቅር በሉ። ክብር ለእግዚአብሔር ይሁን። ምንም ሊለየኝ እንደማይችል ተረድቻለሁ በሉ። ምንም አይለየኝም በሉ። ኦሊ ክላራዲያ ፕሮንዳ ሃሎ ሪማክ ረዲያ ፕሮንዳ። ይኸውላችሁ በሞት ፍርሃት አትያዝም ማለት ነው። ምንም ነገር ሊለየህ የሚችል ነገር የለም። ሊለየህ የሚችል አቅም የለም። ኃይሉ የለም። ውሸት ነው እሱ፣ ማታለል ነው እሱ። ጠጋ ብትል መውጊያው ምን አድርጓል? ተሰብሯል። አንተን የመለያ አቅም የለውም። ኃጢአት የለውም። ሞት የለውም። ክብር ለእግዚአብሔር ይሁን። ለዛ ነው ይኸውልህ secured ሆነህ ነው ከአባት ጋር የምትመላለሰው። Secured ሆነህ ነው እግዚአብሔርን የምታገለግለው። የምታየው ክብር ነው እንጂ እሞት ይሆን፣ በእንትን ይሆን፣ አቆም ይሆን፣ ጠፋ ይሆን፣ በዚህ ስጋት ውስጥ እንድትመላለስ አይደለም የፈለገው እግዚአብሔር። ክብር ለእግዚአብሔር ይሁን። ለዛ ነው አያችሁ፣ ላለመጥፋት ከመፍራት፣ በዚህ አይነት አስተሳሰብ ከመኖር ይልቅ ኢየሱስ ጌታ ነው። እንደ ደመና የከበቧችሁን የእምነት ምስክርነቶች ምን አድርጉ? ተመልከቱ። ኢየሱስን ምን አድርጉ? ተመልከቱ። ሩጫውን ለመጨረስ ያንን ክብር ተመልከቱ። ሃሌሉያ። ጌታ ኢየሱስ ይባርካችሁ። Thank you.